ሐረግ ድራማ ኤፍዩ በያፌት እንግዲህ እጅ ገብታ ነበር። ነገር ግን ናታ አዳናት ማለት ነው። ናታን እንግዲህ በመርዝ መርዞት እንደ እያሰቃየው ነበር ማለት ነው። ያፌት እንግዲህ የሚገባውን የእጁን አግኝቷል ማለት ነው። እንግዲህ ናታ ያው ተቤቱ ሲወጣ ምሳ እንደሚገብዘውና የዋህ ነው፣ በየዋህነቱ ጓደኛዬ ነው ብሎ እንግዲህ የያፌትን ክፋት አያውቅም። ከቤቱ ሄዶ መርዝ እንደመረዘው እና መጨረሻ ላይ እሱን አስወግዶ ኤፍራታ እንደሚያገባ እንግዲህ ነበር ሀሳቡ ያፌት ማለት ነው። እንግዲህ ምንድን ነው ያደረገው? ምግብ ታበላ በኋላ ፎቶ አንስቶ ልኮላቸው ለጽዮንና ለኤፍራታ። ኤፍራታ እንግዲህ ምንድነው ከያፌት ጋር የተደራደረችው እሱ አለበት ቦታ ልትሄድ ናታን ሊያሳያት ነበር። ነገር ግን ስታደርግ ደግሞ ጽዮንን አስከትላ ስለነበር ጽዮን ሸውዳ እንግዲህ ካርድ ግዢልኝ ብላ እሷን ሸውዳ ስትሄድላ ወደ ሱቅ ወደ ያፌት ሮጠች ማለት ነው። ያፌት ጋር ስትደርስ ግን ያየችው ከባድ ነገር ነበር። ናታን እንግዲህ እንደጎዳው መኪና ውስጥ እንዲያስቀምጠው አሳያት። ከዚያ በኋላ እንግዲህ እንደሚያገባትና እሷን ማግባት እንደሚፈልግ ነገራ ማለት ነው። እንዲሁ ታላገባሽ ደግሞ እሱም ይጠፋል፣ ናታም ይጠፋል። ሁለተኛ ግን ቤተሰቦችም ሁሉም ባንቺ እጅ ይጠፋሉ እያላት ነበር ማለት ነው። እንደዛ እያለ ሲያስጨንቀን ግን ኤፍራታ ምንድን ነው ምንም አማራጭ ስለሌላት ብቻዋን ስለሆነ እያለችው እንዲያገባት አስገደዳት ማለት ነው። ያፌት ወረቀት አስፈረማት። ያን ጊዜ ግን ናታ ከመኪና ውስጥ ወጥቶ እንግዲህ የእጁን አቅምሶታል ማለት ነው ያፌትን። ከዛው እንግዲህ እየሮጡ ናታና ኤፍሩ ኤፍዬ እየሮጡ ከዛ ተመልሶ ደግሞ ወረቀቱን አንስቶ እየሮጠ ማለት ነው ናታን። ከዚያ በኋላ እንግዲህ ምንድን ነው ኤፍራታን ስታጣት አቆመችበት ቦታ በጣም አለቀሰኝ። በጣም እንትና የጨነቀኝ ማንም ጋር ነው የደወለችው? እንግዲህ የጭንቅን ነገር ግን አያችሁ እስከ ዛሬ አልደውልም በፊት ኤፍራታ ቢኒያም ጋር ደውይና ይጠቅመናል ያፋልገናል ስትላት ኤፍራታ እኔ እዛ ጋር አልደውልም ያኮ የሆነ ራሱን ወደ ላይ ይሰቅላልና እኔ እዛ ጋር አልደውልም እያለችን ነበር ማለት ነውና የፈሩት ይደርሳል ፍቅር ይዞሽ እንዳላይ እያለቻት ነበር ከቢኒያም ማለት ነው። ከዛ እንግዲህ በመንቀን እንደዛ እንትን የምትለው ልጅየው እንግዲህ ቢኒያም ደውላ ድረስልኝ ወንድሜን ያፌት እጅ ገብቷል ጠፋችኝ ኤፍራታም አለችው ማለት ነው። የችግር ጊዜ ግን አያችሁ። ከዛ እንግዲህ ኤፍራታ ከያፌት እጅ ነበረች። ነገር እሷ መጥዋለ ቢኒያም ደግሞ ለእንትና ለጽ ደረሰላት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። ባያላችሁበት አላህ ሱብሓነሁ ወተዓላ ሰላማችሁን ብዝት ያደርግላችሁ እያልኩኝ እንግዲህ ያፌት የሚገባውን አግኝቷል ማለት ነው። የእጁን አግኝቷል። የዋህን ሰው አንዳንድ ጊዜ ስናገኝ በየዋህነታቸው ልንጫወት የሚጫወትባቸው ሰው አንዳንድ ጊዜ የእጃቸውን ሲያገኙ ደስ ይላል፣ እውነት ደስ ይላል ማለት ነው። እና እንግዲህ ጽዮን እንግዲህ ቀጥታ ለእንትና ለቢኒያም ነው የደወለችው። ቢኒያም ደርሶላታል። ኤፍዩም እንግዲህ ብትፈርምም ያፌትን ለማግባት ያፌት አልሆነለትም ማለት ነው። የእጁን አግኝቷል። እናታ እንግዲህ ጨረቃውን ይዞ ሮጦ አምልጧል ማለት ነው። ከዚያ በኋላ እንግዲህ ቢኒያም መጥቶ ፂን ምንድን ነው ያላት ስትነግረው እንግዲህ አረመኔ ይገልብኛል ስትለው አይገልም እስከዛሬ በገደለማ እስከዛሬ ገድሎ ነበር በቁመ ማሰቃየት ነው ያላት። ከዚያ እንግዲህ ሰዎቹን ስላሰራጨ ያፌት ደግሞ ሰዎቹን ስላሰራጨ ከዚህ እንጥፋ ሆነ ቦታ እንሄድና እንደበቃቸው አላትና ይዟት ሄደ ማለት ነው። ከዚያ በኋላ እንግዲህ ኤፍዬ ናታን ሐኪም ቤት ሳትደርስ ደወለችላቸው። ዳግም እንግዲህ እንዳያይዙት ደውለው አስጠነቀቁ ማለት ነው። ያለውን ነገር ሁሉም ቤት እናንተ ሄዱ፣ ቤት ደግሞ ያሉት እንዳይጎዳ ተባብለው እንግዲህ ቢንያምና ጽ የመጡ ናታ ደግሞ ከኤፍ ጋር ሆስፒታል ሄዱ ማለት ነው፣ መድኃኒቱ እንዳይጎዳው። ከዚያ በኋላ እንግዲህ እዚህ ጋር ገነት አታውቅም።
ገነት አታውቅም የተፈጠረውን ነገር የመተው ቢንያምና እንግዲህ ስትናደድ ሉሊት ደግሞ እንግዲህ ታጨንቃለች። የሁሉ ስራ እሷ እጅ ስላለበት እንትን እንግዲህ ዝም ብለሽ ተቀመጭ፣ እንዴት አንቺ ላይ ነው ማበርድበት ስትላት ቢንያም ታያለት። ቢንያም እንደገና ወይዘሮ አልማዝ ሂጂ ታጠገቤ እኔን ደግሞ ሽሽ ሲላት ኧረ ሽሽ እሸሻለሁ ብላ ሄደች። እንግዲህ እንትና ደግሞ ቤዛ ደግሞ እንግዲህ እሷ ናታና ኤፍራታ ብዙ ሄደዋል። እሷ ስለ መስተፋቅር ታወራለች ተጓደኛዋ ጋር። አይ ቤዛ አብቅቶልሻል እንግዲህ መስተፋቅሩ እንግዲህ የሰራችው ሴትዮ ሞታለች እና እንዴት ላረገው ነው እያለች ነው። ነገር ግን ኤፍራት ስለ ኤፍራታ ያለውን ነገር ለእኔ ብዙ ቦታም ባይሰጠኝም ስለ ኤፍራታ ልቡ የሚለውን ነገር አውቄያለሁ እያለች ነበር ማለት ነው፣ ቤዛ ለጓደኛዋ ማለት ነው። ነገር ግን እንዴት ነው የማደርገው እያለች ነበር። ጓደኛዋ ደግሞ ይሄ ነገር ትታወቅ አሁን በጣም አንቺ ከባድ ነው እያለች ነበር። ዝም አለ እንግዲህ ሉሊት እንደዛ ሲላ ቢኒያም ተቀናችና ፎቅ ላይ ምን ትላቸዋለች? ለምን መጣሽ እኛ ጋር መጣሽ ምናምን እያለኝ ቤዛ ስትላት ሉሊትን ኧረ እኔ ጠላቶቻችን በአንድ እንድናሸንፍ ምናምን ነገር ነው አለቻት። ከዛ የቤዛ ጓደኛ እኔ ሰዎች አሉ የሚያስወግዱ ምናምን ነገር አለቻት። ከዛ ብር እና ፎቶቸው ብቻ የሚያስፈልግሽ መላክኔ ጠንካራ ብር እንደዚህ ብዙ ብር ካለሽ ምናምን እያለን ያለኝን ብር ላይ እየሰጠሁ እንዲያስወግዱልኝ ፈልገው ምናምን ነገር እያሉ ተባባሉ። ሲባባሉ እዚሁ መሀል እንግዲህ እንትና ናታና ኤፍዩ መጡ ማለት ነው። ጀግናዎቹ መጡ። ከዛ ገነት እንግዲህ ደነገጠች ማለት ነው። እዚህም በጣም አለቀሰች። ምክንያቱም ያው ስለምታክ ሁሉን ነገር አብዛኛውን ብዙ ጊዜ ታስጠነቅቀዋለች ናታን ማለት ነቃበል ከጎንህ አጠገብ ያሉት ጠላቶች ናቸው። እንዲሁም ቢንያምን ይቅርታ እየጠየቀ ነበር እዚህ ማለት ነው። ምክንያቱም ብዙ ጊዜ ከቢንያም ጋር ራሱ ሆነው ብዙ ነገር ትለዋለች ማለት እኛ ቤት ውስጥ ናቸው ጠላቶቻችን ተጠንቀቅ ስትለው ግን የዋህ ነው በጣም ናታ ማለት ነው። በኋላ ግን ተቆጨ። እንዴት እህቴ እንደዚህ ስትለኝ እያለ ተቆጨ በጣም ማለት ነው። ይህ አስመሳይ ሰው ግን እንዴት እንደሚያናዳያችሁ ግን አስመሳይ ሰው በጣም ከባድ ናቸው። እውነት በአንድ ፊቱ የጠሉ እኮ ወዳጅ ናቸው ማለት በጠሉ ከጠላን አንድ ሰው በቃ ጠላን ያ ሰው ምን እንደሆነ እናውቃለን። ግን እነዚህ የሚያስመስሉ ሰዎች ምን ያክል እንደዚህ እንደሚጎዱ ከባድ ነው ማስመሰል። እውነት አላህ ይጠብቀን። ማስመሰል በጣም ከባድ ነው። ከዚያ በኋላ እንግዲህ ጽናት ታልቅሽ እያላት ነበር። እንግዲህ ናታንና እፍዩ አጠገብ ቁጭ ብሎ እና ማነው ኤፍና ናታ ብሎ ቁጭ ብሎ ቤዛ እንግዲህ ሉሊት ደግሞ አቀጣጣ ይሄዳ ያፌትና ኤፍራታ መኪና ውስጥ እንደያቻቸው እና እንዲያትናገር እንዲያላት እና ምን ነገር አቀጣጥራ ቤዛም ደግሞ ከያፌት ጋር ግንኙነት አላት ብላ ነበር በቀደም ማለት ነው። ውሸቷ ዝም ብላ እሷ እንዳታውቅ ብላ ነበርና እንደዛ ሲሉ እኔ ደግሞ ጨምርለታለሁ ሄጅ የሆነ ነገር አይኔ እንደይሽ እንዳላት ትላለች። እሷና ኤፍራታና እናታ ብዙ መንገድ ሄደዋል። እሷ ደግሞ እዛ እንትን ትላለች። ከዚያ በኋላ ወርዳ እንግዲህ አንቺ አንቺ እያለች ኤፍራታን ስትቆጣ ቀመሰች በጥፊ ማለት ነው። እንትና ቤዛ ተንስቶ ሁለተኛ ኤፍራታን እንዳትናገሪ ጨረቃዬን ጨረቃዬን ሁለተኛ እንዳትናገሪ አላት። ከዚያ በኋላ እንዴት ነው ያንቺ ፍቅር ወጥቶልኛል ከልቤ ብለህ ያልካት እኔን አፍቅረህ አይደል እንዴ አለችው። ከዛ ልብህ ምንድን ነው ልብህ የሚያስብህን አንተ ቆይ ልብህ የሚልህን ነገር አታስታውስም እንዴት ነው? ልቤ ሳይሆን ጭንቅላት የሚለኝን ነገር እያሰብኩ ነው ሲላል፣ ከዛ ደግሞ ዝርግፍ አደረገችለት። አይ እንደዛ አይደለም ኤፍራታን ፍቅሯ ወጥቶለት ሳይሆን እሷን እንድትረሳ መድኃኒት አድርጋብህ ነው። ቤዛ አንተን ለማግኘት ምንም የማታደርገው ነገር የላትም ብላ ዝርግፍ አረገችባት። ማለት አረገቻት ቤዛ። ከዛ በኋላ ቤዛም ልትማታ እህቴን ንክት እንዳታረጊ ሲላት ምንድነው እሷ እንግዲህ ማስፈራት ያዘችው በቤት ነው። ከዚያ እንግዲህ ከቤቱ ውጡ እያለች እንትን ስትል ቤዛ በጥፊ ቀመሰማ ነው ናታ። አንዳንድ ጊዜ በኖረን ነገር ባንመከም ጥሩ ነው። ለሰው ልጅ ዋናው ጠቃሚ ነገር ምንድን ነው? የተማርኩት ነገር ከዚህ ድራማ በሀቅ ላይ መቆም ነው። ሀቅ ነው። ምክንያቱም ፍቅር ራሱ የፈጣሪ ስጦታ ነው። ሁለት ተፋቀሩ መካከል ገብቶ እነዚያን ፍቅረኞች መለያየት ማለት የራሱ አንድ ኃጢአት ነው። ምክንያቱም ገንዘብ ቢኖርም ሰው ፍቅር ሰው የግዴታ እናፍቅሬ ብሎ እንትን አይባልም። ስለዚህ ቤትም ቢኖራት በምንም መንገድ ሞከረች። ናታ ግን የሷ ያኔ በዛም በሞክር በዚህም አልሆነም። ናታና ግን ኤፍራታ ምንም መከራ አልበገራቸውም። ይኸው ተመላሶ እዛው ናቸው። ምክንያቱም ፍቅርም የስጦታ ነው። ዋናው ነገር የሰዎች በሀቅ ነገር ላይ ስንቆም ነው የሚያዋጣ መጨረሻ ማለት ነው። እንግዲህ ከቤት የወጡ ስትል በጥፊ አላት። ሁለተኛ ደግሞ ንብረትሽ በእኔ እንደሆነ እንዲያራሽ አላት። ማንም ሰው ከዚህ ቤት አይወጣም ቤታቸው እስከምናስመልስ ብሎ አላት። አንተ እኔ ላይ ናቱ እኔ ላይ እጅህን ሴት ልጅ ለት ከአሁን በኋላ በፊቱና በእንባው ማንም ሰው እንዲሸውደኝ አልፈቅድም እያለ ጥቷት ሄደ ማለት ነው። አዎ አሁን እንግዲህ መስተፋቅሩ አልሰራም ከስሮ እንዴ እንትና ኤፍራታ እኮ በውሃ ጥበዋለች፣ በውሃ ጥበዋለች፣ መድኃኒት ሰጥተዋለች። ስለዚህ ከላስ ቤዛ እንግዲህ አብቅቶልሻል ማለት ነው። ለ8 ቀን ብቻ ሆኖ ቀረ። እንግዲህ አብቅቶብሻል፣ ዋጋሽ ትከፍላላችሁ እያይነላችሁ ብላችሁ ወጣ እንግዲህ አለቀቀሰ ማለት ነው። ከዚያ በኋላ እንግዲህ ናታና እንዲሁም ገነት፣ ኤፍራታ፣ ጽዮን፣ ቢንያም ሆነው እንዴት እስኪ ስለ ቢንያም እየጠየቀው ነበር። ስለ ያፌት ያለን ነገር ግንኙነት እንዴት ነው ትውቃችሁ እያሉ ነበርና አብሮ አደጌ ነው። ነገር ግን በውሸት እኔንም እስር ቤት እንደወረወረው እሱን እና ሁለተኛ ደግሞ አንተ እንዲያሳሰረ ይሄንን በውሸት እንዲያሳሰረኝ ብሎ ነገረው ማለት ነው። ሁለታቸው እኔንም እሱን ያሳሰረኝ እያለ በጣም ተቆጨ ማለት ነው ናታ። ከዚያ በኋላ ኤፍራታ እንግዲህ ገነት ምንድን ነው ነገሩ ምንድን ነው እያልሽ ገነት እዚህ ውስጥ ያለችበትም ገነት እንግዲህ ያንን ጉዳት ታውቅምና ምንድን ነው ሲሉ እንትና ኤፍራታ እንግዲህ ምን የምንሸሽገው ነገር የለም እናንተ የሚያሳስራችሁ እሱ ነው፣ ሁለተኛ አባዬንም የገደለው እሱ ነው ብላ ስትል እንዴት እዚህ ቤት ገቡ ሰው አላቸው ወይ ሲባባሉ እንግዲህ የኤፍራታ ጓደኛ አለ ቤዛና ለናታ እንትን ሲመጡ እዛ ቤት ገብታ እሷ ያክስቱ ልጅ እንደሆነች ምናምን ነገራቸው ማለት ነው። ቢኒያም ሁሉ ነገር ያውቃል። በጣም የዚህን ያክል አስመሳይ ሰው እያለ በጣም ተናድዴ ናታና ማለት ነው። በጣም ግን አስመሳይ ሰው ግን ከባድ ነው። ግን አስመሳይ ሰዎች እንዴት እንደሚጎዱ እናያችሁ ከባድ ነው እውነት። አስመሳይ ሰዎች በጣም ከባድ ናቸው። ከዚያ በኋላ እንግዲህ ናታ በኤፍራታ እያደረገውን ነገር እያንዳንዱ አስከፍለዋለሁ፣ ዋጋ አስከፍለዋለሁ እያላት ነበር ማለት ነው። እንዲሁም ሌሎቹ እንግዲህ ከናታ ጎን እንደሚቆሙ እንደሚረዱት ብቻውን የሆነ ውሳኔ እንዲወስን እየተመካከሩ ነበር ቢንያም እና ጽዮን ኤፍራታ እንዲሁም ገነት ማለት ነው። ብቻ እንግዲህ አሁን ላይ የከሰረችው ማናት እየተከሰረ አንደኛ እንትና ሉሊት እንግዲህ መግቢያዋ ጨንቋታል። ምክንያቱም ያ እንግዲህ ያፌት ነበር፣ ያፌት ለራሱ እንግዲህ እዛ እንደዛ ሆኗል። ሁለተኛ ደግሞ ቤዛ አሁን ላይ መሀል ሜዳ ላይ ናት ማለት ነው። ምክንያቱም አጓጉል ሰው የሚከተል ሰው እንደዚህ ነው። ሀቅን ቢከተል ሰው ጥሩ ነው። ደስ ያለኝ ግን ጽና ኤፍራታ ባንድ መሆናቸው፣ ባንድ ሆነው እንደዚህ በቃ ውጤት ላይ እንደዚህ ማሳየታቸው ደስ ይላል። እውነት የጽና የኤፍራታ ጓደኝነት በጣም ደስ ይላል ማለት ነው። እና ሰዎች ስንባል እንግዲህ ለጥቅም ብለን ስህተት እንመርጣለን ማለት ነው። ቤዛ እንግዲህ የማይሆንላትን ፍቅር በመድኃኒትም አለች በምንም በምንም በቃ አንዳሁን ደግሞ በቤቷ እየተመካች ነው። ቤትም ቢሆን ባለን ነገር ተመክተን ሳይሆን እሱ በሀቅ ነገር ላይ ብንቆም ነው ዋናው ነገር ማለት ነው። ቤዛም እንግዲህ መሀል ቦታ እዛ ቤት ላይ ማንም ትናይናት። ሉሊትም ደግሞ ያው ተወዲያ ተወዲህ ወዲህ ይህ መሰለኝ ነው ትፈራለች ህይወቷ ማለት ነው። ብቻ ዋናው ነገር በቀጥታ መንገድ ላይ ብንሆን ማለቴ አቋራጭ መንገድ ባንጠቀም በኋላ ዋጋ ያስከፍለናል። ለሁሉም ነገር መበደል ጥሩ ነው። ይኸው ቢኒያም በስህተት ታሰረ፣ ናታም ታሰረ፣ ብዙ መከራ በቃ ኤፍራታም ብዙ ነገር ይኸው ግፍ ደረሰባት። ነገር ግን አሁን ላይ ነጻ።
እና ካስመሳይ ሰዎች ከባድ ነው። ያፌት እኮ ደግሞ የዛ ዕለት ራሱ እንግዲህ እስከ ዛሬ የሚያወራውን የሚያደርገውን ጓደኛ እያለ ምናምን እያስታወሰ እናታ በጣም እየተናደደ ነበረ። ቤቱ ይዞ ሄዶ ቤቱን ሲያስጎበኘው ብቻ ብዙ ነገር ሲያስጎበኘው ነበር። እንዲሁም ደግሞ ናታን ቢንያም እና ያፌትን ሲያስታውቃቸው ቢንያም እንደዛ ደንግጦ ሲነሳ ብቻ ጽ የምትለውን ነገር ሁላ ቢንያም በሱ ላይ የሚያደርገውን ነገር በቃ የሚጠነቀቀውን ነገር እያስታወሰ ነበር። ብቻ እንግዲህ ከአስመሳይ ሰዎች አላህ ይጠብቀን። Subscribe፣ like፣ share እያደረጋችሁ ቤተሰብ ቀጣዩን እንጠብቃለን በተስፋ ማለት ነው።